ጸጋ ይብዛላችሁ። በጣም ጥሩ ሀሳብ ነው የተነሳው። ያው የአዲስ ኪዳን አገልጋይ መገለጫዎች ምንድን ናቸው የሚል ነው እና ባለፈው ክፍል እንዳየነው እንዳወራነው ብሉይ ኪዳንና አዲስ ኪዳንን ለይቶ ማወቅ መሰረታዊ ነገር ነው። ይህን ለይቶ ያላወቀ ሰው በትክክል አገልግሎትን ላያገለግል ይችላል፣ እንዲሁም አያገለግልም። ምክንያቱም አገልግሎት በራሱ አሁን ለአገልግሎት አዲስ ኪዳንና ብሉይ ኪዳንን እያጠናን ነው እንጂ ከአገልግሎትን በፊት ሰው ለክርስትና ሕይወት ራሱ ብሉይ ኪዳንና የአዲስ ኪዳንን ልዩነት ማወቅ አለበት። ወደ አገልግሎት ከመምጣቱ በፊት ማንነቱን የክርስትና life ኡን ራሱ በአዲስ ኪዳን እንዳለ፣ ኪዳኑ ከእግዚአብሔር ጋር ያለው ኪዳን አዲስ ኪዳን እንደሆነ ካላወቀ አይደለም አገልግሎት መንፈሳዊ ሕይወቱ ራሱ ትክክል ላይሆን ይችላል። ከእግዚአብሔር ጋር አንድ ሰው ያው አገልግሎት ማለት ሌሎችን ማገልገል ነው። እኛ ደግሞ በግል ከእግዚአብሔር ጋር ግንኙነት አለን፣ የእግዚአብሔር ልጆች ነን። አንድ ሰው ክርስቲያን ነኝ ብሎ የአዲስ ኪዳንን ምንነት በአዲስ ኪዳን ላይ ያገኘውን ነገር ወይንም ማንነቱ በአዲስ ኪዳን ላይ ያለው ማንነት ምን እንደሆነ ካላወቀ ከእግዚአብሔር ጋር ያለው relation ራሱ ትክክል ላይሆን ይችላል ማለት ነው። እና የአዲስ ኪዳንና የብሉይ ኪዳንን ልዩነት ማወቅ መሰረታዊ ነገር ነው ያልኩት ከዚህ አንጻር ነው። እና እንግዲህ ወደ አዲስ ኪዳን አገልጋይነት ደግሞ ስንመጣ ብሉይ ኪዳንን አይተን ደግሞ አዲስ ኪዳንን ካየን በብሉይ ኪዳን የነበሩ አገልጋዮች የራሳቸው የሆነ መገለጫ አላቸው እንደ ኪዳኑ። በአዲስ ኪዳንን ደግሞ የአዲስ ኪዳን አገልጋይ እስከሆኑ ድረስ የአዲስ ኪዳን አገልጋይ የራሱ የሆነ መገለጫ አለው ማለት ነው። በዋናነት የአዲስ ኪዳንን አገልግሎት የገለጠልን ኢየሱስ ክርስቶስ ነው። ምክንያቱም የምናየው ማንን ነው? ክርስቶስን ነው የምናየው ማለት ነው። ስለዚህ ክርስቶስ ለእኛ ከፍቶልን የሄደው ደግሞ ኪዳን አለ። እሱ ራሱን ገልጦ እንደገና ያንን አገልግሎት ለእኛ ከፍቶልን ሄዷል። ከክርስቶስ በፊት ያለው ደግሞ አሁን አያገለግለንም ማለት ነው። ወይንም ከክርስቶስ በፊት ያለን ነገር ምንም ነገር ማየት አንችልም። ክርስቶስ ለእኛ መጨረሻ ነው። አሁን ከክርስቶስ ኋላ ያለውን ብሉይ ኪዳንን አይተን ማገልገል አንችልም፣ መኖርም አንችልም። ክርስቶስ ራሱ አሳይቶናል። አሳይቶን ደግሞ ከፍቶልን ነው የሄደው አገልግሎቱን ማለት ነው። የእግዚአብሔር ስም ይባረክ። ከእግዚአብሔር ቃል አንድ ስፍራ ላንብብና አንደኛ ጴጥሮስ ምዕራፍ 4 ከቁጥር 10 ላይ ያለው እንዲህ ይላል። እንደ ታማኝ እግዚአብሔር ልዩ ልዩ ጸጋ መጋቢ እያንዳንዱ ሰው በተቀበለው የጸጋ ስጦታ ሌላውን ያገልግል። ከእናንተ ማንም የሚናገር ቢኖር እንደ እግዚአብሔር ቃል ይናገር። የሚያገለግል ቢኖር እግዚአብሔር በሚሰጠው ብርታት ያገልግል። ይኸውም እግዚአብሔር በኢየሱስ ክርስቶስ አማካኝነት እንዲከብር ነው። እዚህ ጋር ጴጥሮስ መሰረታዊ ነገር ያስቀምጣል። አንደኛ ምንድን ነው የሚለው? እያንዳንዱ ሰው በተቀበለው የጸጋ ስጦታ ሌላውን ያገልግል። አሁን በአዲስ ኪዳን ሰው ሲያገለግል በነፃ በተሰጠው ከእግዚአብሔር፣ እኔ አንድ ሰው ፖሊስ ለምሳሌ ሲሆን ፖሊስ ለመሆን የሆነ መስፈርት ያስፈልገዋል። መልፋት አለበት፣ መማር አለበት፣ የፖሊስነት ስልጠና መውሰድ አለበት። ኢንጂነሩም ዶክተሩም ልክ እንደዚያው ለፍቶ ስላገኘ ለዚያ ነገር ቦታ ይሰጠዋል። ለፍቼ አግኝቻለሁ ብሎ ማለት ነው። በዚህ ቦታ ላይ ግን አገልግሎት ሰው ሲጀመር ጾም ጸሎት ገብቶ አገልግሎት አያገኝም። በራሱ ጥረት ጥሩ ሰው ስለሆነ አገልግሎት አይሰጠውም። By the way ብዙ ሰው የሚሸወደው በዚያ ነው። እግዚአብሔር ጸጋ ስጦታ ሰጥቶ አይጸጸትም። በሰውየው ባህሪ ብልሽነት እግዚአብሔር አይጸጸትም። ሲጀምር ደግሞ ሲሰጥ ራሱ ጥሩ ሰው ለይቶ አይሰጥም። ይሄ የእግዚአብሔር ባህሪ ነው። እግዚአብሔር ስም ይባረክ። እግዚአብሔር ለይቶ ቢሰጥ ኖሮ እኛ ይሄን ምንም አገልግሎት ላይሰጥን ሁላ ይችላል። ጥሩ ሰዎችን እግዚአብሔር እያየ አገልግሎት ቢሰጥ ኖሮ ያው ጥሩ ጥሩ ሰዎች በአገልግሎት መስመር ላይ እናገኛቸዋለን። ነገር ግን እግዚአብሔር አገልግሎትን ሲሰጥ ራሱ ለደካሞችም፣ ለብርቶችም፣ ለሁሉ በጸጋ ነው የሰጠው ማለት ነው። ስለዚህ አንድ ሰው ሲያስብ ከእግዚአብሔር በነፃ እኔ ስላረኩት ነገር ሳይሆን በነፃ ስጦታውን ተሰጥቶኛል፣ አገልግሎቱን እኔ በነፃ ተሰጥቶኛል ብሎ ማገልገል አለበት። ይሄ መሰረታዊ ጉዳይ ነው ለአንድ ክርስቲያን አገለግላለሁ ለሚል መሰረታዊ ጉዳይ። እኔ ይሄን አገልግሎት ያገኘሁት በነፃ ነው። እግዚአብሔር እንዳገለግል ሲሰጠኝ ይህንን effort አይቶ፣ ጉብዝናዬን አይቶ፣ ምልልሴን አይቶ፣ ጸባይን አይቶ ሰጥቶኛል ብሎ ሰው ማሰብ የለበትም ማለት ነው። ሲቀጥል ደግሞ ጴጥሮስ ምን ይላል? ከእናንተ ማንም የሚናገር ቢኖር እንደ እግዚአብሔር ቃል ይናገር ይላል። ይሄም ሁለተኛው እንግዲህ በጸጋ ተቀብያለሁ ብሎ ከማሰብ ሲያልፍ ደግሞ እንደ እግዚአብሔር ቃል፣ ይህንን የእግዚአብሔርን ቃል ደግሞ ባለፈው ክፍል ላይ አይተናል። በአዲስ ኪዳንና በብሉይ ኪዳን ልዩነት አይተናል። ስለዚህ ስለ እኔ አገልግሎት መጽሐፍ ቅዱስ ምን ይላል? By the way እግዚአብሔር አንድን አገልግሎት ሲሰጥ እንደፈለግን እንድናገለግል አይደለም አገልግሎት የሰጠን፣ ከአገልግሎቱ ጋር አጠቃቀሙንም ጭምር ሰጥቶናል። እንዴት ማገልገል እንዳለብን ሰጥቶናል። አንድ ሰው ታሞ መድኃኒት ለመግዛት ቢሄድ መድኃኒቱ ዝም ብሎ አይሰጥም። እንደፈለክ ዋጠው አይልም። Instruction አለው። እንዴት መዋጥ እንዳለበት፣ እንዴት መጠቀም እንዳለበት ይሰጠዋል። ልክ እንደዛው እግዚአብሔር አገልግሎት ሲሰጠን ደግሞ እንዴት ማገልገል እንዳለብን ሰጥቶናል ማለት ነው። ስለዚህ እንዴት ነው የምናገለግለው? እንደ እግዚአብሔር ቃል ማለት ነው። ማንም ሲናገርም እንደ እግዚአብሔር ቃል ነው መናገር ያለበት ማለት ነው። የእግዚአብሔር ቃል ለኛ መሰረታዊ ነገር ነው። ከዚህ ቃል የሚበልጥ ነገር የለም። ሰው ከዚህ ቃል አይበልጥም። አንድ ሰው እያገለገለ ከዚህ ቃል አልፎ መንፈስ ቅዱስ አሳስቦኝ ነው ማለት አይችልም። የእግዚአብሔር ቃልና መንፈስ ቅዱስ የተለያዩ ነገሮች ስለዚህ መንፈስ ቅዱስ የሚናገረው ቃሉ ላይ ያለውን ነገር ነው።
አይደሉም።
ስለዚህ እንደ እግዚአብሔር ቃል ሰው ሲያገለግል በማንም ሰው ተቀባይነት ቢያገኝም ባያገኝም እግዚአብሔርን ስላስደሰተ enough ይበቃዋል። ስለዚህ እንደ እግዚአብሔር ቃል የሚናገር እንደ እግዚአብሔር ቃል እንዲያገለግል ይናገር። ሲቀጥል ደግሞ ጴጥሮስ ምን ይላል? የሚያገለግልም ቢኖር እግዚአብሔር በሚሰጠው ብርታት ያገልግል ይላል። ቅድም አንተ አንድ ሀሳብ አንስተህ ነበርና ሰው ሲያገለግል ያው መጸለይ አለበት፣ መጾም አለበት። በዚህ ሁላችንም እናምናለን። ነገር ግን ለአገልግሎቴ ያ አቅም ነው ብሎ ማሰብ የለበትም። እግዚአብሔር በሚሰጠው ብርታት ነው ሰው የሚያገለግለው እንጂ በራሱ ባከማቸው ብርታት አገለግላለሁ ካለ ይኮፈሳል ሰውዬ፣ ወይንም ትምክህት ይፈጥራል በሰውዬ ውስጥ። ይህንን ስላረኩ አገልግሎትን በብርታት እያገለገልኩ ነው፣ ስለዚህ ያንን ትጋት ቢተው ደግሞ ያ ይቀራል ብሎ በማሰብ ወደ ስህተት ይሄዳል ማለት ነው። ነገር ግን እግዚአብሔር የሰጠን ብርታት እኛ በራሳችን የምናመጣው ሳይሆን እግዚአብሔር ራሱ በሰጠው ብርታት ነው ሰው ማገልገል ያለበት። እንደገና ሲቀጥል ምን ይላል? ይኸውም እግዚአብሔር በኢየሱስ ክርስቶስ አማካይነት እንዲከብር ነው። ይሄ አንደኛው መገለጫ ነው፣ ወደ ቆሮንቶስ የምንሄደው ማለት ነው። በኢየሱስ ክርስቶስ በኩል ማን እንዲከብር ነው? እግዚአብሔር እንዲከብር ነው። ሰው እንዲከብር አይደለም። የሆነ አጥቢያ እንዲከብር፣ ድርጅቶች እንዲከብሩ አይደለም። የሆነ ስም እንዲጠራ አይደለም። ዋና ጉዳይ በኢየሱስ ክርስቶስ በኩል እግዚአብሔር አብ እንዲከብር ነው። በእኛ አገልግሎት እግዚአብሔር ካልከበረ ምንም አላገለገልንም ማለት ነው። ሰው ከከበረ አላገለገልንም። ሰው እያገለገለ ራሱን ቢያስከብር ሰውየው አላገለገለም ማለት ነው። ስለዚህ የአገልግሎት መሰረታዊ ነገር ምንድን ነው? በኢየሱስ ክርስቶስ በኩል እግዚአብሔር እንዲከብር ነው። ሌላው ደግሞ በዚህ ላይ የማስቀምጠው ምንድን ነው? ከዚህ ጋር የተያያዘ ነው። ቆሮንቶስ ላይ ከ3 ጀምሮ ከ1 ጀምሮ እናገኛለን መገለጫዎችን፣ የአዲስ ኪዳን አገልጋይ መገለጫ። እና አንደኛ የአዲስ ኪዳን አገልጋይ መገለጫ ምንድን ነው? ክብር አይፈልግም ወይንም ምስጋና አይፈልግም። አሁን ጴጥሮስ እንደተናገረው ሰው የሚያገለግለው ለማን ነው ይላል? ለእግዚአብሔር ክብር ነው። ስለዚህ አዲስ ኪዳን አገልጋይ ክብር ለራሱ የሚፈልግ አይደለም። እኛ በአዲስ ኪዳን የእግዚአብሔር አገልጋይ ስንሆን ለራሳችን ሞቅታና ሆነ ሰዎች እንዲያከብሩን respect እንዲያደርጉን አናገለግልም። ይህንን ደግሞ ጳውሎስ የተናገረውን ቦታ በጣም የሚገርም ቦታ ነው። ቆሮንቶስ
ምዕራፍ 3
3 ገና ምዕራፍ 3 ቁጥር 1 ላይ
እንደገና ራሳችን
ቦታውን ላንብበው። አዲሱን መደበኛ ትርጉም ይዤ እናንተ መደበኛውን ታነባላችሁ። 3 ከቁጥር 1 ላይ እንደገና ራሳችን ልናመሰግን እንጀምራለን ወይስ እንደ ሌሎቹ እናንተ ወይም ከእናንተ የተጻፈ ምስጋና ደብዳቤ ያስፈልገን ይሆንን ይላል። ይህንን ባይዘው እንደ ጥያቄ እያቀረበ አይደለም፣ mood የያዘ ነው እንበል። እንዴት ነው ከእናንተ ምስጋና ያስፈልግ ይሆን የምስጋና ደብዳቤ ወይም ከኛ ወደ እናንተ ወይም ከእናንተ ወደ እኛ እርስ በርስ እንሞጋገስ ማለቱ ነው። ስለዚህ አገልግሎት እርስ በርስ የመሞጋገስ ጊዜ አገልግሎት አይደለም፣ ለእግዚአብሔር ክብር ነው። ሰዎች ስላገለገሉ ባይዘው አንዳንድ ቅር የሚላቸው ሰዎች አሉ፣ ካገለገሉ በኋላ ካልተመሰገኑ ማለት ነው። እንደ አገልጋይ አያመሰግኑኝም እንደ ብሎ የሚያስብም ሰው ይኖራል። እና የእኛ ጉዳይ አይደለም። እኛ ልንዋረድ ሁላ እንችላለን። ሰው ላይቀበል ሁላ ይችላል። ነገር ግን ዋናው ትኩረታችን እግዚአብሔር እንዲከብር ነው። ሰዎች እንዲያመሰግኑን አይደለም። ሰዎች እንዲያመሰግኑ መሰረታዊ ነገር አድርገው የሚያገለግሉ ሰዎች አገልግሎታቸው አይዘልቅም። ምክንያቱም ሰዎች ሰዎች ናቸውና በምስጋና አይቀጥሉም። የሆነ ጊዜ ላይ ክፍተት ሲገኝ የሰው ምስጋና ይቆማል። ምስጋና ሲቆም በምስጋና መሰረት የሚያገለግል ሰው አገልግሎቱ ይቆማል ማለት ነው። ነገር ግን መቼም አገልግሎት ማያቆም ሰው ከሰው ምስጋናን የማይጠብቅ ሰው ነው። እና የጳውሎስን ሌላ ከገላትያ አንድ ስፍራ እናንብብ። ገላትያ ምዕራፍ 1 ከቁጥር 10 ላይ እንዲህ ይላል። ገላትያ 1 ከቁጥር 10 ላይ አሁን እኔ ጎሽ ለመባል የምሻው በሰዎች ዘንድ ወይም በእግዚአብሔር ዘንድ ወይስ ሰዎችን ደስ ለማሰኘት እየተጣጣርሁ ነው? ሰዎችን ደስ ለማሰኘት የምጥር ቢሆን ኖሮ የክርስቶስ አገልጋይ ባልሆንሁ ነበር። አያችሁ፣ የጳውሎስ ዋና ፍላጎቱ ሰዎችን ማስደሰት አይደለም። ሰዎችን ማስደሰት ቢሆን ኖሮ የክርስቶስ አገልጋይ አይሆንም። ስለዚህ ምስጋናን ፈልጎ የሚያገለግል ሰው የክርስቶስ አገልጋይ አይደለም፣ በአጭሩ ማለት ነው። የክርስቶስ አገልጋይ የሆነ ሰዎችን ለማስደሰት የሚሄድ ሳይሆን እግዚአብሔር ለማስደሰት የሚጥር ነው። ለእግዚአብሔር ክብር የሚያገለግል ነው። ስለዚህ የአዲስ ኪዳን አንዱ መገለጫ ለራሱ ምስጋናን የማይፈልግ ነው፣ ወይንም ሰዎች እንዲያመሰግኑ ከፍ እንዲያደርጉ የማይፈልግ ነው። ምስጋናን የሚፈልግ ሰው ትክክለኛ ወንጌል አይሰብክም። ትክክለኛ አገልግሎት አያገለግልም። ምክንያቱም ሰዎች የሚፈልጉትን አገልግሎት ነው የሚያገለግለው። ምክንያቱም ሰዎች የሚፈልጉት ነገር ሲነገርላቸው ያመሰግናሉ። የእግዚአብሔር ቃል ደግሞ የሰውን ፍላጎት መሰረታዊ ጉዳይ አድርጋ አይደለም፣ ወይንም እንደ ሰው ፍላጎት የተጻፈ አይደለም የእግዚአብሔር ቃል። አገልግሎታችን ደግሞ የሰዎችን ፍላጎት ለማሟላት አይደለም፣ የእግዚአብሔርን ሀሳብ ለመግለጥ ነው። የእግዚአብሔር ሀሳብ ደግሞ ለሰዎች ሊመችም ላይመችም ይችላል። የእኛ ዓላማችን ምንድን ነው? ሰዎችን ማስደሰት ሳይሆን እግዚአብሔርን ማስደሰት ነው። ከእግዚአብሔር ጋር የሚስማማ ሰው ይደሰታል በእኛ፣ ከእግዚአብሔር ጋር የማይስማማ ሰው አይደሰትም ማለት ነው። ምክንያቱም ዓላማችን እግዚአብሔርን ማስደሰት ነው። እግዚአብሔርን ስናስደስት ትክክለኛ የሆነ መንፈሳዊ የሆነ ሰው እግዚአብሔርን በማስደሰታችን ይደሰታል። ምስጋና እኛ ሰዎች ሊያመሰግኑንም ይችላሉ። ነገር ግን ፍላጎታችን ምስጋና መሆን የለበትም። ሌላው ደግሞ መገለጫው ምንድን ነው? ይሄ መገለጫ በጣም መሰረታዊ ነገር ነው። እግዚአብሔርን መውደድና ሰዎችን መውደድ ማለት ነው። ያለ ፍቅር ምንም ነገር አገልግሎት ያለ ፍቅር ዜሮ ነው። ጳውሎስ እንዳለው ምንም አገልግሎቶችን ቆሮንቶስ ላይ ይዘረዝርና ፍቅር ግን ከሌለኝ ምንድን ነኝ አለ? ከንቱ ነኝ አለ። አሁን አገልግሎታችን በዜሮ የሚባዛው አንድ መገለጫ አለ። ሰው ቢያገለግል ቢያገለግል አገልግሎቱ በፍቅር ካልሆነ ምንም አይጠቅምም ማለት ነው። ዝም ብሎ ነው ሰውየው የለፋ። ነገር ግን ፍቅር ወሳኝ ነገር ነው። በቃ ዋነኛ ነገር ነው። እሱም እንዴት ነው ፍቅሩ? Vertical እና horizontal ማለት ነው። እግዚአብሔርን በመውደድና ሰዎችን በመውደድ። እግዚአብሔርን ስለምንወድ እናገለግላለን። የፍቅር ጉዳይ ስለሆነ ማለት ነው። By the way አገልግሎት burden አይደለም። አገልግሎት እግዚአብሔር ይሄንን ካላረክ፣ ይሄንን አገልግሎት ካላገልገል እቀስፍሃለሁ ስላለ በፍርሃት የምናገለግለው አይደለም። ዋናው ወሳኝ ጉዳይ ምንድን ነው? የፍቅር አገልግሎት ነው። By the way ሰዎች መንፈሳዊ ያልሆኑ ሰዎች ልበልና አገልግሎት ለማገልገል የሚነሱበት መሰረታዊ ነገር የሚያደርጉት ነገር አለ። አንዳንዱ በፍርሃት ያገለግላል። በፍርሃት የሚያገለግለው እግዚአብሔር ይቀጣኛል፣ ይቀስፈኛል።
ይቀስፈኛል፣
አንዳንዱ ደግሞ ከሲኦል ለመትረፍ የሚያገለግል አለ። እኔ እንዲህ አገልግዬማ እግዚአብሔር እኔን ወደ ሲኦል አይከተኝም፣ መንግስተ ሰማያት ለመግባት የሚያገለግል አለ። By the way እንደዛ የሚያስብ ማለት ነው። ነገር ግን እግዚአብሔር መንግስተ ሰማያት እንድንገባ እንድናገለግል ሰጥቶን ቢሆን ኖሮ ክርስቶስ መሞት አያስፈልግም። ክርስቶስ ሳይሞት ማገልገል እንችላለን። ሲቀጥል ደግሞ አንዳንዱ ለጥቅም ያገለግላል። ከእግዚአብሔር አንዳንድ ጥቅማ ጥቅሞችን ማግኘት ማለት ነው። እግዚአብሔርን በማገልገሉ ትምህርቱ የሚሳካለት፣ ስራው የሚሳካለት፣ በቃ ጥሩ ህይወት የሚኖረው ይመስለውና አገልግሎቱን ያገለግላል። እንዲሁም አንዳንድ አባባሎች አሉ። አንተ የጌታን ቤት ስትሰራ እግዚአብሔር ያንተን ቤት ይሰራል የሚባል አባባል እንደ አባባል የሚጠቀሙት አለ እና ቤት ላይሰራ ይችላል።
ያንተን
አይደለም ቤት መሰራት ታርደህ ልትሞትም ትችላለህ በአገልግሎት ምንም ሳይሳካልህ ማለት ነው። ለዚህ ደግሞ ምሳሌዎች አሉ። ዮሐንስ አገልግሎ ክርስቶስ እንደ ዮሐንስ ነቢይ አልተነሳም ብሎ በቃ ብርቱ ነቢይ አልተነሳም። ክርስቶስን በትክክል የገለጠው ነቢይ ዮሐንስ ነው። ነገር ግን ምንም ሳይመቸው እስር ቤት ገብቶ በዛው ተቀልቶ ሞተ ማለት ነው። እነ ጳውሎስን እነ ጴጥሮስን ማየት እንችላለን። ምንም የኑሮ እንትን ሳያገኙ መጨረሻቸው በደስታ የሞቱበትን መንገድ እናያለን። ስለዚህ የምናገለግለው እግዚአብሔር ጥሩ ምቾት ህይወት እንዲኖረን እንዲሰጠን አይደለም የምናገለግለው። ስለዚህ መሰረታዊ ጉዳይ አይደለም ማለት ነው። ስለዚህ ወደ መገለጫው ስንመጣ ፍቅር ወሳኝ ጉዳይ ነው። እግዚአብሔርን በመውደድ ወይንም በማፍቀር ነው የምናገለግለው። ለዚህ ደግሞ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 13 ላይ ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 13 እስከ 15 ያለውን ቦታ ላንብብ። ከአእምሮ ውጭ ብንሆን ለእግዚአብሔር ብለን ነው፣ ባለ አእምሮም ብንሆን ለእናንተ ነው። የክርስቶስ ፍቅር ግድ ይለናልና፣ ምክንያቱም አንዱ ስለ ሁሉ ሞተ፣ አንዱ ስለ ሁሉ እንደሞተ እርግጠኞች ሆነናል። ከዚህም የተነሳ ሁሉም ሞተዋል፣ በሕይወት ያሉትም ለሞተላቸውና ከሙታን ለተነሳላቸው እንጂ ከእንግዲህ ለራሳቸው እንዳይኖሩ እርሱ ስለ ሁሉ ሞተ። አስቀድሞ ምን ይላል? የእግዚአብሔር ፍቅር ግድ ይለናል። አሁን እኛን የሚያስገድደን ለአገልግሎት ባለ አእምሮችን ብንሆን እብዶችን ብንባል we don't care። ምክንያቱም እኛን ግድ የሚለው ምንድን ነው? የክርስቶስ ፍቅር ነው። አሁን ሰዎች አገልግል ብለው motivate ቢያደርጉንም ባያደርጉንም ያ ነገር እንድናገለግል አያደርገንም። እንድናገለግል ያደርገንም የማን ፍቅር ነው? የክርስቶስ ፍቅር ነው። ደግሞ ፍቅሩ ከየት ነው የመጣው? ከመስቀሉ ጋር ነው የሚያገናኘው።
ምክንያቱም እሱ ስለ እኔ ሞቷል። አሁን እኔ ለራሴ አልኖርም፣ ለክርስቶስ ነው የምኖረው። ምክንያቱም ለሞተልኝ ነው የምኖረው። እሱ ለእኔ በሞቶ ፍቅሩን ገልጾልኛል። ስለዚህ እሱ ለእኔ ከሞተ፣ ፍቅሩን ከገለጠልኝ፣ እንደዚህ የሚወደኝ ከሆነ በዚህ በመውደዱ በፍቅሩ ምክንያት አገለግላለሁ ብሎ ነው የሚያስበው። ስለዚህ በየትኛውም ቦታ ያሉ ቅዱሳን ሲያገለግሉ ይሄንን mentality ካጡ ወይንም ከዚህ ከወጡ አገልግሎታቸው ትክክለኛ አይደለም ማለት ነው። ምክንያቱም በቃ ክርስቶስን በመውደድ ሁሉም ራሳችን check ልናደርግ ይገባል። አሁን የማገለግለው ክርስቶስን ስለምወደው ነው ወይስ ሰዎች እንዳገልግል ስለገፋፉኝ ነው? ወይንም ከሰዎች ምስጋና ፈልጌ ወይም ሌሎች ነገሮችን አይቼ ነው? ቤተሰብ በቃ አንተ አገልግል ብሎ ስለጨቀጨቁኝ ነው? ዋና ጉዳይ ምንድን ነው? የክርስቶስ ፍቅር ነው። የክርስቶስን ፍቅር ደግሞ አስቀድሞ ማወቅ አለብን ማለት ነው። ሲቀጥል ደግሞ ሰዎችን ስለምንወድ ነው። ሰዎችን ደግሞ መውደድ መሰረታዊ ነገር ነው። ሰዎችን ካልወደድን አገልግሎታችን ትክክል አይደለም ማለት ነው። ለዛ ደግሞ ክርስቶስን ራሱን ማየት እንችላለን። ማቴዎስ ምዕራፍ 8 ከቁጥር 3 ላይ ያለችውን ቦታ እናንብብና እንዲህ ይላል። እነሆ አንድ ለምጻም ሰው ወደ ኢየሱስ ቀረበና ከፊቱ ተንበርክኮ እየሰገደለት ጌታ ሆይ፣ ብትፈቅድስ ልታነጻኝ ትችላለህ አለው። ኢየሱስ እጁን ዘርግቶ ዳሰሰውና ፍቃዴ ነው፣ ንጻ አለው። ሰውየውም ወዲያውኑ ከለምጹ ነጻ። መደበኛውን ትርጉም እስቲ አንድ ሰው አንብብልኝ።
እነሆም ለምጻም ቀርቦ ጌታ ሆይ፣ ብትወድስ ልታነጻኝ ትችላለህ እያለ ሰገደለት። እጁንም ዘርግቶ ዳሰሰውና እወድሃለሁ፣ ንጻ አለው። ወዲያውም ለምጹ ነጻ።
እዚህ ጋር ለምጻሙ ክርስቶስን የጠየቀው እኔን ለማንጻት መጀመሪያ ምን ማድረግ አለብህ ነው? መውደድ አለብህ ነው። የምትወደኝ ከሆነ አንጻኝ። አሁን የክርስቶስ እሱን የማንጻቱና ያለማንጻቱ ጉዳይ የመውደድና ያለመውደድ ጉዳይ ነው። ግን ክርስቶስ እወዳለሁ ብቻ አላለም፣ ዳሰሰው ይላል። ሰውየው ለምጻም ነው። ለምጻም ደግሞ በአይሁዳውያን ሕግ ከሰዎች ጋር አይደባለቁም፣ ሰው አይነካም። ክርስቶስ ግን ከሩቁ በቃ ድነሃል ብሎ ሊያድነው ይችል ነበር። ነገር ግን ክርስቶስ ሰው ስለሚወድ ሄዶ አቀፈው፣ ዳሰሰውና እወድሃለሁ ንጻ አለው።
አሜን።
አሜን።
ስለዚህ ሰውየውን ወዶ ነው ያዳነው ያገለገለው እንጂ በሩቁ ያው አገልግሎት ጉዳይ ስለሆነ ዳን ምናምን ብሎ አልሄድም። ነገር ግን ሰዎችን ስለሚወድ አቀፈው፣ ዳሰሰውና እወድሃለሁ ብሎ መውደዱን ገልጾለት አዳነው ማለት ነው። ስለዚህ የክርስቶስ አገልግሎቱ ራሱ ሰዎችን በመውደድ ነው። አይታችሁ ከሆነ ክርስቶስ ሕዝብን በሚያገልግልበት ለማገልገል በሚሰጥበት ቦታ ልክ ነው ለግል ሰዎችን ቦታ የሚሰጠው። ሰማርያዊቷን ሲያገኛት ይህን ሁሉ መንገድ አልፎ ደቀ መዛሙርትን ለምሳ ልኮ ከእሷ ጋር ንግግር አድርጎ ይህን ሁሉ ሲያድን አንድ ሰው ፈልጎ ነው፣ ስለሚወድ ማለት ነው። አንድን ሰው ስለሚወድ። ስለዚህ ለአንድ ሰው ራሱ ክርስቶስ ቦታ ይሰጣል። አንድን ሰው ጌታ ይወዳል። ያው ብዙ ሕዝብ የለም፣ አሁን እሷን እንዴት አድርጌ ላገልግል ብሎ ወደኋላ አላለም። ነገር ግን አንዳንድ ሰዎችን እግዚአብሔር ያገኛል። በየግሉ ሰዎች በግል እሱ ጋርም ሲመጡ ሄዶ አንዳንድ ሰዎችን በግል አግኝቶ ያገለግላል። እግዚአብሔር እንደ አሁኑ ዘመን ሰዎች stage ላይ ብቻ የሚወጣ አይደለም፣ ወይም ብዙ ሰዎች ወዳሉበት የሚሄድ ብቻ አይደለም። አንዳንድ ሰው በግል ሰዎችን ማገልገል ራሱ አገልግሎት የማይመስላቸው አሉ። በጣም ጨንቆኛል ላገኝህ ፈልጌ ነበር ስል አይ አገልግሎት ከሌለኝ አገኝሃለሁ የሚልም ሰው አለ። ያ አገልግሎት መሆኑን ማያስብ ማለት ነው። አገልግሎት stage ላይ ሰዎች ብዙ ሰዎች ባሉበት ቦታ ላይ ሄጄ ማላገለግል ከሆነ አንተን አገኝሃለሁ። ስለዚህ አንድን ሰው አግኝቶ ማገልገል ወይም ከአንድ ሰው ጋር መምከርም ሰውየው መንፈሳዊ ነገር ለማስጨበጥ የሚፈልግ ሰው እንደ አገልግሎት ካላሰበ ወይንም ሰውየውን ካልወደደ አያገለግልም ማለት ነው። ስለዚህ ሰዎችን ልንወድ ይገባል ማለት ነው። ሲቀጥል ደግሞ አገልግሎት ከእግዚአብሔርና እኛ ጋር ያለው የአገልግሎት የግንኙነት መስመሩ ፍቅር ነው። ጴጥሮስን ክርስቶስ ትወደኛለህ ነው ያለው። ትወደኛለህ ወይ? አሁን ከወደድከኝ እንዲህ እንዲህ አድርግልኝ ብሎ ክርስቶስ የሚናገረውን ከመናገሩ በፊት መሰረታዊ ጉዳይ የመውደድ ጉዳይ ስለሆነ ትወደኛለህ ወይ አለ። ጴጥሮስ ደግሞ እንደምወድህ አንተ ታውቃለህ ብሎ ሲናገር በጎችን፣ ጠቦቶችን፣ ግልገሎችን ብሎ ተናገረ። እነዚህን አደራዎችን ሰጠ ማለት ነው። ስለዚህ ዋና ጉዳይ ምንድን ነው? ፍቅር ነው ማለት ነው። ስለዚህ የአዲስ ኪዳን አገልጋይ መገለጫ ፍቅር ነው። በፍቅር ነው የሚያገለግለው። ሰዎችንም በፍቅር ነው የሚያገለግለው። እግዚአብሔርም ስለሚያፈቅር ነው የሚያገለግለው ማለት ነው። ሌላኛው ሀሳብ ደግሞ አገልግሎቱን እንዳደራ የተቀበለ ነው። ዛሬ እንደው ስለ አገልግሎት ስለምናወራ እንጂ ስለ አደራነት
በሚቀጥለው አለ።
ብዙ ማውራት እንችላለን። አይደለም አገልግሎታችን፣ ሁሉ ነገራችን ከእግዚአብሔር የተቀበልነው በአደራ መልክ ነው። ሁሉ ነገራችን እግዚአብሔር ነው። አለኝ የሚለው ነገር ከዚህ ከእስክሪብቶ ጀምሮ ሁሉ ነገር የእግዚአብሔር ነው። የእግዚአብሔር ከሆነ ለምሳሌ ለተስፎ እኔ የራስን ስልክ ብሰጥ እንደፈለግክ አትጠቀምም። ምክንያቱም የራስህ ስላልሆነ እንደፈለግ ውስጥ ፋይል መደለት አትችልም።
እኔ የማልፈልገውን ነገር መቅረጽ ምናምን አትችልም። ስለዚህ የኔ ስለሆነ የባለቤቱ የሚፈልገውን ፍላጎትን consider አድርገን የምትጠቀመው። ልክ እንደዛ እኛ ደግሞ የምናምነው ወይንም የመጽሐፍ ቅዱስ የሚነግረን ሁሉ ነገራችን ያገኘው ከእግዚአብሔር ነው። አለን የምንለው ነገር ሁሉ ከእግዚአብሔር የተቀበልነው ነገር ነው። ከእግዚአብሔር የተቀበልነው ነገር ደግሞ በአደራ መልክ ነው የምንይዘው እንጂ እንደፈለግን አንጠቀምም። ልክ እንደዛ ደግሞ እግዚአብሔር አገልግሎትን ለእኛ በጸጋ ሰጠ። ስለዚህ አገልግሎት የተቀበልነው በአደራ ነው የተቀበልነው ማለት ነው። ለዛ ደግሞ ከእግዚአብሔር ቃል አንድ ስፍራ እናንብብና ሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 4፣ ነገር ግን ወንጌልን በአደራ ለመቀበል እግዚአብሔር ብቁ አድርጎ እንደቆጠራቸው ሰዎች ሆነን እንናገራለን። አሁን ጳውሎስ በዚህ ቦታ ላይ የሚናገረው ምንድን ነው? ነገር ግን ወንጌልን በአደራ ለመቀበል እግዚአብሔር ብቁ አድርጎ እንደቆጠራቸው ሰዎች ሆነን እንናገራለን። አሁን ጳውሎስ ምንም ነገር አገልግሎት ሲያገለግል ወይንም ሲናገር እንዴት ነው የሚያገለግለው? አንደኛ ወንጌልን በአደራ መልክ እንደተቀበለ እና እግዚአብሔር ብቁ እንዳደረገው። ስለዚህ እኛ አገልግሎታችን ስናገለግል ከራሳችን ያፈራነው ነገር ሳይሆን በአደራ መልክ ከእግዚአብሔር የተቀበልነው ነገር ነው። እግዚአብሔርን የምንወደው ከሆነ አደራው በአግባቡ እንጠቀማለን። አገልግሎታችን እንደ አደራ አድርገን ነው የምናገለግለው ማለት ነው። ስለዚህ የአዲስ ኪዳን አገልጋይ አንደኛው መገለጫ ምንድን ነው? በአደራ የተቀበለ ነው፣ ወይንም አገልግሎቱን እንደ አደራ የሚያስብ ነው። በፓስተርነት ሊያገለግል ይችላል፣ በነቢይነት ሊያገለግል ይችላል፣ በየትኛውም አገልግሎት ሊያገለግል ይችላል። ሲያገለግል ግን ነው ይሄን አገልግሎት የሰጠኝ እግዚአብሔር ነው፣ በአደራ መልክ ይሄ ለእኔ አደራ ነው ብሎ ካሰበ ለሰዎች ይጠነቀቃል፣ ለእግዚአብሔር ይጠነቀቃል፣ ለአገልግሎቱ ለራሱ እንኳን ይጠነቀቃል። ለጢሞቴዎስ ጳውሎስ ሲናገር ተጠንቀቅ ይለዋል ለራሴ። ስለዚህ መንፈሳዊነታችንን ራሱ በጥንቃቄ የምናደርገው አገልግሎታችን አደራ እንደሆነ ስናምን ነው ወይንም ስናውቅ ነው ማለት ነው። ይህንን ደግሞ ጳውሎስ ለጢሞቴዎስ ስለዚህ አደራ በደንብ ይነግረዋል። ሁለተኛ ጢሞቴዎስ 1:14 ላይ
መልካሙን አደራ ከላይ ከ13 ጀምሮ ላንብብ። በክርስቶስ ኢየሱስ ባለ እምነትና ፍቅር አድርገህ ከእኔ የሰማኸውን ጤናማ ቃል ምሳሌ ያዝ። መልካሙን አደራ በእኛ በሚኖረው መንፈስ ቅዱስ ጠብቅ።
እግዚአብሔር ስም ይባረክ።
አሜን።
አደራችን የምንጠብቀው ራሱ በመንፈስ ቅዱስ አማካኝነት ነው። ምክንያቱም አሁን ጠብቅ ብሎ ሲናገር አደራውን ለእሱ እንደ burden አድርጎ አይደለም የሰጠው። በመንፈስ ቅዱስ አማካኝነት አደራውን ጠብቅ። መንፈስ ቅዱስ ራሱ ስናገለግል እግዚአብሔር ለእኛ አገልግሎትን ሰጥቶ አልተወንም። እንድናገለግል መንፈስ ቅዱስንም ሰጥቶናል። በዚህ በቆሮንቶስ ላይ ስለ አገልግሎት በምናነሳበት የመንፈስ አገልግሎት ይላል። አንደኛ አገልግሎት የመንፈስ፣ መንፈስ ባለበት ምን አለ ይላል? አርነት አለ ይላል። ስለዚህ መንፈስ ቅዱስ ራሱ ክርስቶስን መግለጽ ስለሚፈልግ አገልግሎታችን ክርስቶስን የሚገልጥ በአደራ መልክ እንድንይዘው መንፈስ ቅዱስ ራሱ ያግዘናል። ስለዚህ በመንፈስ ቅዱስ እርዳታ አደራህን ጠብቅ ብሎ ጳውሎስ ለጢሞቴዎስ ይነግረዋል። ስለዚህ እኛም የተቀበልነውን አገልግሎት በአደራ መልክ የምንይዝ ሰዎች ነን ማለት ነው። ስለዚህ በመጨረሻ ደግሞ የአዲስ ኪዳን አገልጋይ መገለጫ ምንድን ነው? አገልግሎትን ይፈጽማል ወይንም አገልግሎቱን መንገድ ላይ የሚያቆም አይደለም፣ የሚፈጽም ነው። ይህንን ጥቅሶችን በቃል ልበል። ጳውሎስ አገልግሎትን ፈጽሜያለሁ ይላል። ወይንም አገልግሎቱን መጨረሻ ላይ ፈጽሞ የድልን ቃል ተናግሮ ነው የሞተው። እኔ አሁን የጽድቅ አክሊል ይጠብቀኛል፣ የጽድቅ አክሊል ይጠብቀኛል፣ ሃይማኖትን ጠብቄያለሁ፣ አገልግሎትን ፈጽሜያለሁ። ስለዚህ አሁን ህይወቴ ሊያልቅ ወይንም ልሞት ልጠራ ተቃርቤያለሁ ብሎ ለጢሞቴዎስ ሲናገር እናገኛለን። እና ልክ አንድ አገልጋይ አገልግሎቱን አሁን የተሰጠን አገልግሎት አለ። ያንን አገልግሎት የምንፈጽም ሰዎች ነን፣ እስከ ግቡ የምናደርስ ሰዎች ነን ማለት ነው። ስለዚህ በፍቅር የምናገለግል፣ በአደራም እንደተሰጠን አገልግሎትን አስበን የምናገለግል፣ ሲቀጥል ደግሞ አገልግሎታችን የምንፈጽም ሰዎች ነን። ሲቀጥል ደግሞ እግዚአብሔር እንዲከብርና ለእግዚአብሔር ምስጋና፣ ለራሳችን ምስጋና ፈልገን ሳይሆን ለእግዚአብሔር ክብር ብለን የምናገለግል ሰዎች ነን ማለት ነው። ስለዚህ በአዲስ ኪዳን ላይ እግዚአብሔር እነዚህን ነገሮችን በመግለጥ እነዚህን ባህሪያዎችን መገለጫዎችን እያሳየን እንድናገለግል እግዚአብሔር ይፈልጋል ማለት ነው። ሲቀጥል ደግሞ ሰዎች ሲያገለግሉ አሁን ላይ ያው በእኛ ዘመን ላይ የምናየው ነገር ነው እና ሰዎች በአገልግሎታቸው አይነት መክበር ይፈልጋሉ ወይንም ምስጋና ይፈልጋሉ። ምክንያቱም ሰዎች በአገልግሎታቸው ወይንም በአገልግሎታቸው ዘርፍ ሲጠሩ ያ ዘርፍ የሰዎችን ማንነት ከፍ የሚያደርግ ይመስላቸዋል። ፓስተር ሲባሉ፣ ነቢይ ሲባሉ፣ ሐዋርያም ይላሉ። ሐዋርያነት እንዳለ አናምንም። ምክንያቱም ሰዎች ሐዋርያ ነኝ ብሎ ሲናገሩ የተሻለ position ላይ እንዳሉ አድርገው ያስባሉ። ነገር ግን ሐዋርያነት፣ ፓስተርነት፣ ነቢይነት እነዚህ አገልግሎቶች እኛ መጠሪያችን አይደለም። መጠሪያችን ወንድም ነው። ቅድም ተስፎ ሲጀምር ወንድሜ ታመ ነው ያለ፣ እኔንም ወንድሜ አቤኔዘር። ለምሳሌ ታመ በነቢይነት ታገለግላለህ እንበልና ነቢይ ታመ ከሚል ወንድም ታመ ብል ይሻላል፣ የተመረጠ ነው። መንፈሳዊ ሰው ያንን ነው የሚመርጠው። ምክንያቱም ልጅነት ይቀጥላል፣ ወንድምነት ይቀጥላል፣ አገልግሎት እዚህ የሚቀር ነው። ፍቅር ጳውሎስ ሲናገር ፍቅር የሚቀጥል ነው ይላል። ተስፋና እምነት የሚቀሩ ናቸው ይላል። ልክ እንደዚያው ልጅነት የእግዚአብሔር ልጅነታችን የሚያበቃበት ጊዜ የለም፣ ይቀጥላል። አገልግሎታችን እዚህ ይቀራል ማለት ነው። ስለዚህ ወንድምነት ከአገልግሎታችን ይበልጣል ማለት ነው። ስለዚህ ሰው በወንድምነት ሲጠራ ደስ ሊለው ይገባል። በወንድምነት ተጠርቶ ሳይጠራ ቀርቶ በአገልግሎቱ ዘርፍ ሲጠራ ደስ ካለው ሰውየው ትክክለኛ ስለ ወንድምነቱ ስለ እግዚአብሔር ልጅነት አልተረዳም ማለት ነው። ስለዚህ የአዲስ ኪዳን እንዲሁም አዲስ ኪዳንና ብሉይ ኪዳንን ለይተን የምናይበት አንደኛ መንገድ ምንድን ነው? በአዲስ ኪዳን እኛ ያገኘነው ማንነት አለ። ማንነታችንን አገልግሎታችንን ልንለይ ይገባል ማለት ነው።